በኢንቨስትመንት ዘርፍ በመሰማራት ለበርካታ ዜጎች የስራ ዕድል በመፍጠር በከተሞች በሆቴል ቱሪዝምና በማኒፋክቸሪንግ ዘርፍ እየሰራ የሚገኘው ቶኩማ ስታር ቢዝነስ ግሩፕ በለገጣፎ ከተማ የመጀመሪያ የሆነውን የባለ አምስት ኮከብ ሆቴል ግንባታን አስጀምሯል። ከዚህ በተጨማሪ ቢዝነስ ግሩፑ በሸገር ከተማ አስተዳደር የብረታ ብረት ፋብሪካ ግንባታን ለመጀመር የሚያስችለውን ስምምነት ከቻይናው ኩባንያ ዋንግ ከተሰኘ ድርጅት ጋር አድርጓል። የሸገር ከተማ አስተዳደር የተሻለ ኢኮኖሚ የሚመነጭበት ከተማ ለማድረግ ከዚህ ቀደም የነበሩ ውስብስብ የኢንቨስትመንት አሰራሮችን በዘመናዊ መንገድ እንዲቀየር በማድረግ ለውጦች እየመጡ እንደሚገኙ በመርሃ ግብሩ ላይ የተገኙት የከተማ አስተዳደሩ ከንቲባ ዶክተር ተሾመ አዱኛ ተናግረዋል።
አሁን ሸገር ወደ 135 ኪሎ ሜትር የኮሪደር ልማት ጀምረናል። እኛ ሸገር አዲስ ከተማ ብንሆንም በተለይ እንደ ለአዲስ አበባ ላሉ ከተሞች መግቢያና መውጫ ነን። የእኛ ዘመናዊ መሆን አዲስ አበባን ዘመናዊ ለማድረግ ከፍተኛ ሚና ይጫወታል። ስለዚህ ሸገር አንዱ ባህሪው mobility ላይ፣ connectivity ላይ፣ accessibility ላይ በሙሉ ጉልበቱ እየሰራ ነው።
የቶኩማ ስታር ቢዝነስ ግሩፕ ዋና ስራ አስፈጻሚ አቶ ቶኩማ ፊጤ በስራው ላይ ለመሳተፍ በመንግስት በኩል ምቹ መደላድልን ማግኘታቸውን የገለጹ ሲሆን፣ ግንባታቸውን በጀመሩባቸው ዘመናዊ ሆቴልና የብረታ ብረት ፋብሪካው ለበርካቶች የስራ እድል ለመፍጠር መዘጋጀታቸውንም አንስተዋል።
ዛሬ ለገጣፎ ላይ ሆቴል ባለ አምስት ኮከብ ሆቴል ስራ አስጀምረናል። እሱ በትንሹ ወደ 550 ሰው በላይ የስራ እድል ይፈጥራል። ሶስት ኮንትራክተሮች agreement ፈርሞ ወደ ስራ ገብተዋል። ሁለተኛ የተፈራረምነው ጋሊ ማሽነሪ ግሩፕ ነው። ባለሀብቱ ዋንግ ይባላል፣ ቻይና ነው። ከሱ ጋር ደግሞ 1 ሚሊየን ቶን ሜትሪክ ቶን በአመት የሚያመርት ብረታ ብረት 8 እስከ 32 እና ቆርቆሮ የሚያመርት፣ ሚስማር የሚያመርት፣ ኮል የሚያመርት እሱ ጋር ለመስራት agreement ተፈራርመናል። አሁን ወደ ስራ እንገባለን ማለት ነው። 8 ወር እስከ አንድ አመት መሀል ነው ሆቴሉ። ብረታ ብረት ፋብሪካ አንድ አመት ከ6 ወር ነው።
በኢንቨስትመንቱ መስክ የተሻለ ለውጥ እንዲመጣ ለማስቻል ምቹ ሁኔታዎችን እየፈጠረ እንደሚገኝ የገለጹት ደግሞ የለገጣፎ ለገዳዲ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጫላ ደሬ የሆቴሉ ግንባታ በተያዘለት የጊዜ ገደብም እንዲጠናቀቅ ክትትልና ድጋፍ ይደረጋልም ብለዋል።
ለከተማም ይሁን እንደ ሀገር የሚፈጠረው የኢኮኖሚ እድገት ውስጥ GDP ውስጥ ያለው ድርሻ በጣም ከፍተኛ ነው። ከዛም በዘለለ ስራን እድል ፈጠራ፣ foreign exchange በማምጣትም ረገድ ጉልህ ሚና ሊጫወት የሚችል ሆቴልና ደረጃውን የጠበቀ ስለሆነ ከዛም በመነሳት ማድረግ ያለብንን ሁሉ ድጋፍ እንደ መንግስት ከጎኑ ቆመን ይህ ፕሮጀክት ግብ እንዲደርስ አስፈላጊውን ትብብር የምናደርግ መሆኑን መግለጽ እፈልጋለሁ።